ሰላም ሰላም፣ ጤና ይስጥልን የእናት ሚዲያ ቤተሰቦች፣ እንደምን አላችሁልን? የዛሬ አጫጭር ከሀገር ውስጥና ከባህር ማዶ የተሰሙ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። በቆይታችንም የሀገራችን ሁለት ክለቦች ተጨማሪ ተጫዋቾችን አስፈርመዋል። እነማን ናቸው? እነማንን አስፈረሙ? በመረጃዎቻችን የምንነግራችሁ ነው የሚሆነው። ትላንት ምሽት በተካሄደው የአውሮፓ ሻምፒዮንስ ሊግ የተመዘገቡ ውጤቶችንና ከጨዋታው በኋላ የተሰሙ አዳዲስ መረጃዎችን ወደ እናንተ ከሌሎች ተያያዥ መረጃዎች ጋር እያደረስን ቆይታ የምናደርግ ነው የሚሆነው። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ክቡራን ተመልካቾቻችን፣ ወደ መጀመሪያው መረጃ አልፋለሁኝ። አዳማ ከተማ የሁለት ተጫዋቾችን ዝውውር ፈጽሟል። በተከላካይና በአማካይ ቦታ የሚጫወቱ ሁለት ተጫዋቾችን ነው ማስፈረም የቻለው አዳማ ከተማ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ በአሰልጣኝ ይታገሱ እንዳለ እየተመሩ በ2015 የውድድር ዘመን ላይ የሚሳተፉት አዳማ ከተማዎች በባቱ ወይም በዝዋይ ከተማ የዝግጅት ምዕራፋቸውን እየከወኑ የሚገኝ ሲሆን፣ በትላንትናው ዕለትም የሙከራ ዕድል ሰጥተዋቸው የነበሩ ሁለት አዳዲስ ተጫዋቾችን ወደ ስብስባቸው አካተዋል። ታዬ ጋሻው በታዳጊ ቡድን ተጫዋችነት ወደ አሳለፈው ክለብ የተመለሰበትን ዝውውር አጠናቋል። ከአዳማ ከተማ ታዳጊ ቡድን ከተገኘ በኋላ የተጠናቀቀውን ዓመት በከፍተኛ ሊጉ አርሲ ነገሌ ቆይታ የነበረው ወጣቱ ተከላካይ ከወራት በፊት አርሲ ነገሌን ለመቀላቀል የተስማማ ቢሆንም የሙከራ ዕድል አግኝቶ ወደነበረበት የልጅነት ክለቡ በ2 ዓመት ውል ለመቀላቀልም ችሏል። የአማካይ ስፍራ ተጫዋቹ ኤልያስ ለገሰም የክለቡ ሌላኛው አዲስ ተጫዋች ሆኗል። በአምቦጎል ፕሮጀክትና በኢትዮጵያ ቡና ወጣት ቡድን ተጫውቶ ያሳለፈው አማካዩ በ2 ዓመት ውል አዳማን በይፋ መቀላቀልም ችለዋል። ክለቡ ከዚህ ቀደም በክረምቱ መሱድ መሐመድ፣ ዊሊያም ሰለሞን፣ አድናን ረሻድ፣ ቦና አሊ፣ ሰኢድ ሀብታሙ፣ ክዋሜ ባህና ፍሬድሪክ አንሳህን በማስፈረምም ቡድኑን እንዳጠናከረ የሚታወስ ነው። ክቡራን ተመልካቾቻችን፣ በሌላ የዝውውር ዜና ኢትዮ ኤሌክትሪክ ሁለት ተጫዋቾችን እንደዚሁ አስፈርሟል። በአሰልጣኝ ክፍሌ ቦልተና እየተመሩ በአዳማ ከተማ የቅድመ ውድድር ዝግጅታቸውን እየሰሩ የሚገኙት ኢትዮ ኤሌክትሪኮች የሁለት ተጫዋቾችን ዝውውር በዛሬው ዕለትም ፈጽመዋል። በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ ከፍተኛ ሊጉ በማደግ ዳግም ተሳታፊ መሆኑን ያረጋገጠው ኢትዮ ኤሌክትሪክ ሰለሞን ደምሴ፣ ሙሴ ካባላ፣ ፍቅሩ ወዴሳ፣ ኃይሌ ገብረትንሳይ፣ ጌቱ ኃይለማርያም፣ ተስፋዬ በቀለና ታፈሰ ሰርካን ወደ ቡድኑ በአዲስ መልክ በመቀላቀል በአሰልጣኝ ክፍሌ ቦልተና መሪነት በአዳማ ከተማ የቅድመ ውድድር ዝግጅቱን እየከወነ የሚገኝ ሲሆን፣ በዛሬው ዕለትም ሁለት አዳዲስ ተጫዋቾችን በማስፈረም የአዲስ ተጫዋቾችን ቁጥር ወደ 9 ማሳደጉን ክለቡ እንግዲህ ያወጣው መረጃ ያመላክታል። ሚኪያስ መኮንን አዲሱን የክለቡ ፈራሚ ተጫዋች መሆኑም እርግጥ ሆኗል። የመስመር አጥቂ ተጫዋቹ ከአዲስ አበባ የውስጥ ውድድሮች ከተገኘ በኋላ በሐረር ሲቲ የእግር ኳስ ክለብ ሕይወት የጀመረ ሲሆን፣ ያለፉትን 6 ዓመታት ደግሞ በኢትዮጵያ ቡና በመጫወት አሳልፎ እንግዲህ በዛሬው ዕለት በይፋ ኢትዮ ኤሌክትሪክን በ1 ዓመት ውል ተቀላቅሏል። ሌላኛው ፈራሚ አላዛር ሽመልስ ነው። በግራ መስመር አጥቂነት መጫወት የሚችለውና መነሻውን ከአዲስ አበባ ከተማ ያደረገው ወጣቱ ተጫዋች ከ2013 ጀምሮ ያለፉትን ሁለት የውድድር ዘመናት በኢትዮጵያ ቡና ቤት በመጫወት ቆይታ የነበረው ሲሆን፣ ከወራት በፊት አዲስ አዳጊውን ለገጣፎ ለገዳዲ ለመቀላቀል መስማማት ቢችልም በዛሬው ዕለት ግን ወደ ኢትዮ ኤሌክትሪክ በ1 ዓመት ውል ማምራቱም ነው የተረጋገጠው። ክቡራን ቤተሰቦቻችን፣ በሌላ የሀገር ውስጥ መረጃ በአማራ ባንክ ጣና ዋንጫ ውድድር ላይ የሚሳተፉ ክለቦች ተለይተው ታውቀዋል። በአማራ ባንክ ስያሜ የሚደረገው የጣና ዋንጫ ውድድር ላይ የሚሳተፉ ስድስት ክለቦች ሙሉ ለሙሉ ተለይተው ሲታወቁ የጅማሮ ቀንም ለውጥ ተደርጎበታል። ዋናው የክለቦች ውድድር ከመጀመራቸው በፊት በየከተማው ከሚደረጉ ቅድመ ውድድሮች መካከል አንዱ የሆነው የአማራ ባንክ ጣና ዋንጫ በስድስት ክለቦች መካከል በባህር ዳር ከተማ እንደሚደረግ መገለጹም ይታወሳል።
የባህር ዳር ከተማ አስተዳደርና ጎፈሬ ለመጀመሪያ ጊዜ የሚደረገውን ውድድር ለማድመቅ ከሀገራችን ክለቦች ውጭ ሁለት ተጋባዥ የውጭ ክለቦችን እንደሚያስመጡ ከዚህ ቀደም የተገለጸ ሲሆን፣ አሁን የውጮቹን ጨምሮ የሀገር ውስጥ ተሳታፊ ክለቦች ዝርዝር ሙሉ ለሙሉ መለየቱ ተሰምቷል። በዚሁም የዩጋንዳዎቹ ሁለት ክለቦች ቡል ኤፍሲ እና ሞደርን ጋዳፊን ጨምሮ ወልቂጤ ከተማ፣ ባህር ዳር ከተማ እንደዚሁም ድሬዳዋ ከተማ የሚሳተፉ ሲሆን፣ እስካሁኗ ሰዓት ድረስ እንግዲህ በሚስጥር የተያዘው አንደኛው ተጋባዥ ክለብም ይፋ ሆኗል። በዚህ በአዲስ የእግር ኳስ አጨዋወት አስተሳሰብ ብቅ ያለው ኮልፌ ተስፋ እግር ኳስ ቡድን ስድስተኛው ክለብ መሆኑን ለማወቅም ተችሏል። ክቡራን ቤተሰቦቻችን፣ ክለቦች ለአቋም መፈተሻ ጨዋታነት እንደሚጠቀሙበት በሚታሰበው ውድድር ላይ በሰኢድ ኪያርና ፈቀደ ትግ አሰልጣኝነት እንዲሁም ገነነ መኩሪያ አጋዥነት የሚመራው ኮልፌ ተስፋ ቡድን የራሴ ባለው አስተሳሰብ ታዳጊዎችንና ክለብ ያጡ ተጫዋቾችን ለማስተዋወቅ አልፎ ማጨዋወቱን ለማሳየት በመፈለጉ በውድድሩ እንዲሳተፍ እንደተደረገም ተመላክቷል። በተያያዘም መስከረም 6 እንደሚጀምር ቀጠሮ ተይዞለት የነበረው ይህ ውድድር መስከረም 7 የባህር ዳር ስቴዲየም የኤልሜሪክና አርታ ሶላርን ጨዋታ ማስተናገዱን ተከትሎ በጨዋታው ቀንና ከጨዋታው 24 ሰዓት በፊት ስቴዲየሙ ምንም አይነት ጨዋታ እንዳያስተናግድ ስለሚከለክል፣ እንዲሁም በኮንፌዴሬሽን ካፕ ውድድር ዩጋንዳን የወከለው ክለብ ቡል ኤፍሲ ቅዳሜ ጨዋታውን ስለሚያደርግ ውድድሩ የሚጀምርበት ቀን በ2 ቀናት ተገፍቶ መስከረም 8ም እንደሚጀምር ታውቋል። ክቡራን ቤተሰቦቻችን፣ ወደ ውጭ መረጃዎች ስናልፍ ትላንት ምሽት በተካሄዱ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ኢንተር ሚላን ሲያሸንፍ ቶተንሃም ተሸንፏል። የአውሮፓ ሻምፒዮንስ ሊግ የምድብ ሁለት ጨዋታዎች መካሄዳቸውን ሲጀምሩ ኢንተር ሚላን ሲያሸንፍ ቶተንሃም ሽንፈትን ቀምሷል። የሴሪያው ክለብ ኢንተር ሚላን በኤዲን ዜኮና ደምፍሪስ ጎሎች ቪክቶሪያ ፕሌዘንን 2-0 አሸንፏል። ቪክቶሪያ ፕሌዘን ሁለቱንም የምድብ ጨዋታዎች በመሸነፍ የምድቡ የመጨረሻ ደረጃም ላይ ይገኛሉ። በሌሎች የምድብ ጨዋታዎች የሰሜን ለንደኑ ክለብ ቶተንሃም በጭማሪ ደቂቃ ፓውሊኒሆና አርቱር ባስቆጠሯቸው ግቦች በስፖርቲንግ ሊዝበን 2-0 ተሸንፈዋል። ስፖርቲንግ ሊዝበን የምድባቸውን ሁለቱንም ጨዋታዎች በማሸነፍ በ6 ነጥብ ምድባቸውንም እየመሩ ይገኛሉ። ሊቨርፑልና ባየር ሙኒክም በምሽት 4 ሰዓት ላይ ባደረጉት ጨዋታ ወሳኝ ድል ተቀዳጅተዋል። የኤርገን ክሎፑ ሊቨርፑል በዘንድሮ የአውሮፓ ሻምፒዮንስ ሊግ የመጀመሪያ ድሉን በአያክስ ላይ ማሳካት ችሏል። አያክስን 2-1 ያሸነፉት ቀያዮቹ ጆኤል ማቲፕ እና ሞሐመድ ሳላህ የማሸነፊያ ግቦቹን አስቆጥረዋል። በተጠባቂው የምሽቱ መርሃ ግብር ባየር ሙኒክ በሄርናንደዝ እና ሳኔ ግብ ባርሴሎናን 2-0 ማሸነፍ ችሏል። ፍራንክፈርት፣ ብሩጅ እና ሌቨርኩሰን ሌሎች በምሽቱ ድል የቀናቸው ቡድኖች ናቸው። ሊሮይ ሳኔ ባለፉት 12 ባደረጋቸው የአውሮፓ ሻምፒዮንስ ሊግ ጨዋታዎች በ15 ጎሎች ላይ ቀጥተኛ ተሳትፎ አድርጓል። አንቶን ግሪዝማን ለአትሌቲኮ ማድሪድ እንደዚሁ ምሽት ላይ 300ኛ ጨዋታው ማድረግ ችሏል። ሞሐመድ ሳላህ ከሰባት የአውሮፓ ሻምፒዮንስ ሊግ ጨዋታዎች በኋላ ምሽት ላይ ግብ ማስቆጠር ችሏል። ሞሐመድ ሳላህ ከአምስት ተከታታይ ጨዋታ በኋላም ግብ ማስቆጠር የቻለበት መርሃ ግብር ነበር ምሽቱ። የባየር ሙኒኩ አስደናቂ እንግዲህ ግስጋሴም እንደቀጠለ ነው። በአሰልጣኝ ጁሊያን ናግልስማን የሚመሩት ባየር ሙኒኮች ምሽቱን ባርሴሎናን ሲረቱ በአውሮፓ ሻምፒዮንስ ሊግ ያላቸውን ያለመሸነፍ ግስጋሴም አስቀጥሏል። ባየር ሙኒክ በሻምፒዮንስ ሊግ የምድብ ጨዋታ ባለፉት 30 መርሃ ግብሮች አንድም ሽንፈት አላስተናገዱም። ባየር ሙኒኮች ከ30 ጨዋታዎች ውስጥ 27ቱን በድል ሲወጡ በቀሪዎቹ ሶስት መርሃ ግብሮች አቻ ውጤትን አጠናቀዋል። የካታላኑ ክለብ ባርሴሎና ዋና አሰልጣኝ ዣቪ ሄርናንዴዝ በባየር ሙኒክ ከተሸነፉ በኋላ በሰጠው አስተያየት ቡድኑ ከባየር ሙኒኮች የተሻለ እንደነበረ ገልጿል። ከባየር ሙኒክ የተሻለ ነበርን የሚለው ዣቪ በአውሮፓ ሻምፒዮንስ ሊግ የምታገኛቸውን እድሎች ካልተጠቀምክ በመጨረሻም ዋጋ ትከፍላለህ ብሏል። በምሽቱ ጨዋታ ልዩነት የነበረው ባየር ሙኒኮች ያገኙትን የግብ አጋጣሚዎች በአግባቡ ተጠቅመዋል ሲልም ነው ዣቪ አስተያየቱን ጨምሮ የተናገረው። ክቡራን ተመልካቾቻችን፣ የአውሮፓ ሻምፒዮንስ ሊግ የምድብ ሁለተኛ ዙር ጨዋታዎች ዛሬ ምሽትም የሚቀጥሉ ሲሆን ምሽት 1 ሰዓት ከ45 ኤሲ ሚላን ከዲናሞ ዛግሬብ፣ እንደዚሁ በተመሳሳይ 1 ሰዓት ከ45 ሻክታር ከሴልቲክ፣ ምሽት 4 ሰዓት ላይ በርከት ያሉ ጨዋታዎች ሲካሄዱ ከነዚህም መካከል ሬንጀርስ ከናፖሊ፣ ቼልሲ ከዛልዝበርግ፣ ሪያል ማድሪድ ከሌፕዚንግ፣ ኮፐንሃገን ከሲቪያ፣ ማካቢ ሃይፋ ከፒኤስጂ፣ ጁቬንቱስ ከቤኔፊካ እና ማንቸስተር ሲቲ ከዶርትሙንድም ዛሬ ምሽት የሚደረጉ ተጠባቂ የአውሮፓ ሻምፒዮንስ ሊግ መርሃ ግብሮች ናቸው። ክቡራን ተመልካቾቻችን፣ ለዛሬ ያዝንላችሁ አጫጭር ስፖርታዊ መረጃዎች ይህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን።